ሰቆቃወ ናቲቪሎፒያ ወሰቆቃወ ጴጥሮስ። አዬ ምነው አምላኬ ኢትዮጵያን ረሳሃት? ምነው መክበሪያህን ዘነጋሃት? በጣሯ ላይ ክፋት ቆሞ ልዩነት ሲያጨማልቃት አለውልሽ ብለህ ወርደህ ለምንድን ነው የማትረዳት? ዘመነ መከፋፈል በቤቷ ላይ ቁልቁል ነግሶ፣ በዛ ጨዋ አንደበቱ የልጆቿን ልብ አፈራርሶ፣ እውነትን ከሐሰት ጋር በስውር ሴራ ለውሶ ባሸዋ ላይ አቁሞታል የሀገርህን ምሰሶ። ማወቅ ማይምነት ሆኖ ትውልድ በዘር እውቀት ሲነዳ፣ በየቦታው ስልጣኔው መለያየትን ሲያስከነዳ፣ እልፍ እውቀቶች ሲጨልሙ፣ አንድነቶች ሲራራቁ፣ ሀገር ስታዘቀዝቅ ገንጣዮቹ ሲራቀቁ፣ ታሪክ ባዶ፣ እውነት ባዶ፣ ውሸት በቤት መሰረት ላይ ስር ሰዶ ለምን ዝም ትላለህ ቤት ላይ እሳት እያየህ? አዎ ፈራው፣ እናገርበት አፋጣው፣ እንዳልመሰክር ልባጣው፣ እኔም አገሬን እንዳልከዳት ሰጋው። አዋጅ ብዬ በለቅሶዬ በቤቷ የወደቅኩባት፣ በእንቦቆቅላ ገላዬ መሬቷን የዳየሁባት፣ የነጻነት ልጅነቴን በፍንደቃ ያለፍኩባት፣ እልፍ ትዝታዎቼን ከትብቴ ጋር ያኖርኩባት፣ ክረምት ሆኖ ሆያ ሆዬን በዝናቡ ያዜምኩባት፣ በጭቃ ላይ በሸርተቴ ዓለሜን የቀጨሁባት፣ አበባ ሉክ እየሳልኩ ጀግናዎቼን ያተምኩባት፣ ቀለሞችን እያጋባው በእንቁጣጣሽ የዳርኩባት፣ ባለፈ የልጅነት ዘመኔ ትዝታ የቀዳሁባት፣ የማንነት ማሳያ ጥግ፣ የእውነቴ ፋኖስ መብራት ያቺን ነው ኢትዮጵያ ምላት። አምላኬ ሆይ ረሳሃት? ያቺ ህብረ ቀለም አገር፣ ያቺ የኔ ቀስተ ደመና፣ ማሸነፍን ያስተማረች ለጥቁር ሕዝብ ታላቅ ፋና፣ ጽልመቱ በነገሰበት ባርነቱ በበዛበት መሰልጠንን ያሸነፈች በጀግኖቹ ሕያው ህብረት፣ ያቺ የፍካት ተምሳሌት፣ ያቺ የሰው ልጅ መነሻ፣ ወደ ኋላ ለሚሮጡ የሰው ልጆች መዳረሻ፣ ብሉይን ከአዲስ ጋር አጣምራ ያስተማረች፣ የክርስትናውን ችቦ ዳር እስከ ዳር የለኮሰች፣ ለተሰደዱት መጠለያ የነብዩን ቃል ያከበረች፣ በጭንቀቱ ቀን እስልምናን በቤቷ ሸሽጋ ያቆየች፣ ያቺን ነው ኢትዮጵያ ምላት። አምላኬ ሆይ ረሳሃት? እልፍ አላፋት ዘመናትን በቃል ጸንታ ብትቆምም፣ በዘመናት ሰረገላ አንድነቷን ብትጠብቅም፣ ዛሬ ከትላንት ተጣልቶ ማንነት ራሷ ላይ ሞቶ፣ ብሔራዊነት በመቀጨጭ ዘረኝነት ተንሰራፍቶ፣ በልማት ሽቅብ ጉዞ ላይ አንድነቷ ገደል ገብቶ ታቃስታለች ኢትዮጵያ የቤቷ ካስማ ተናግቶ። አህ፣ ለምን ዝም ትላለህ ቤት ላይ እሳት እያየህ? ጌታ ሆይ፣ የቃል ኪዳኗ ሀገር በጭንቀት ተይዛለች። በተዛባ ታሪክ መሃል ህልውናዋን አጥታለች። በሚወዷት ልጆቿ ውስጥ ራሷን ሸሽጋለች። ኤሎሄ ኤሎሄ እያለች። አዎ ፈራው፣ እናገርበት አፍ አጣው፣ እንዳልመሰክር ልብ አጣው፣ እኔም ሀገሬን እንዳልከዳት ሰጋው። በቃ እኔነቴን ዘነጋሁት። የልቤ ጽናት ወደቀ፣ ወደ ወንዜ ተጎተትኩኝ፣ ያንተ ፍቅር ከኔ ራቀ። ክብር ላንተ ባልኩት አፌ የዘር ሐሳብ ነዛውበት፣ ባልጸዳችው ነፍሴ መሃል ያን ክፋቴን አተምኩበት። ኦሮሞ ነኝ፣ አማራ ነኝ፣ ከትግራይ ነኝ፣ ከደቡብ ነኝ፣ ከጋምቤላ፣ ከአፋር ነኝ የሚል ሐሳብ ውስጤ በዛ። የመለያየት ስሜቴ በገጽታዬ ላይ ወዛ። ስር የሰደደ ጥላቻ፣ የማይስማማ ማንነት፣ ሀገርን የሚጠየፍ ቃል ባንደበቴ ሞላውበት። እንትፍ አልኩት በሰዎች ላይ፣ እንትፍ አሉት በዘሬ ላይ። ይህ ሆኗል የዘመኑ የኔ ጉዳይ የኔ ስቃይ። ታዲያ ለምን ዝም ትላለህ ቤት ላይ እሳት እያየህ? አዎ ፈራው፣ እናገርበት አፍ አጣው፣ እንዳልመሰክር ልብ አጣው፣ እኔም ሀገሬን እንዳልከዳት ሰጋው። ወገን ደክሞት የማሰቡ በሀገሩ የመበልጸግ፣ የመለወጥ፣ የማሸነፍ፣ በእርስቱ ላይ የማደግ ተስፋው ጠፍቶ ህልሙ ሞቶ ልቡ ሄደ ሌላ ቦታ፣ ከስደት ጋር ተማማለ፣ አዘጋጀ ሌላ ካርታ፣ ወጣ ሄደ ኮበለለ፣ በልጽጋለች ካሉት ሀገር ከእናቱ ቤት ተነጠለ። ግና ስደት ሆኖ የእግር እሳት የሚለበልብ መከራ፣ አስጨናቂው ዘመን መጣ ለስደተኛ ማይራራ። የመቃጠል ዘመን መጣ መታረድም ተከተለው። ታሪክ ሆኖ አለፈና ሞት ስቃዩንም ለመድነው። ችግራችን ሲደጋገም ቋሚ ኑሮ ሆኖ ቀረ።
በፈዘዘ ኑሮ መሃል ወገን አቀረቀረ። ታዲያ ለምን ዝም ትላለ ቤት ላይ እሳት እያየ? ትንሣኤ ይመጣል ብለን ኢትዮጵያችንን ሰብከናት፣ የኃይሏንም መታደስ አምነን በተስፋ ስንጠብቅላት፣ ተስፋችን ሕያው ሞት ሆኖ ወገን ሲተረማመስ፣ የመከፋፈል አጀንዳውን መሪው ለሕዝቡ ሲያደርስ፣ ከንቱ አዙሪት ከንቱ ተስፋ በማይታይ እድገት መሃል ወገን እየተከፋ፣ ጭልም ጭልምልም ድክም ድክምክም ሀገርን በሚያህል ሜዳ መኖራችንም ሲያከትም፣ የኔ የምትለው ሰው ሲጠፋ የኔ የሚል ሰው ሲርቅ፣ ሃይማኖታዊ ፍቅርን ሰጥቶ በዘር ሂሳብ ዳር ሲያቆም፣ ህብረት ጠፍቶ ትላንት ቀርቶ ሰላማዊ መከፋፈል በየቤቱ ተንሰራፍቶ፣ ለምን ዝም ትላለህ ቤት ላይ እሳት እያየህ? አዎ አዎ ጌታ ሆይ፣ እኔም በዘሬ ልቀኝ ነው በዘመናዊው መጨማለቅ፣ ጀርባዬን ማየት ልጀምር ነው ከአንተ ሐሳብ በመላቀቅ። እናም አትዘንብኝ፣ ሰው በሰው ላይ ይገነባል። አፈር የነበረው ገላዬ ነገ እሾህ ያበቅላል። ጌታ ሆይ እስኪ ንገረኝ፣ ትንሽ ብኖር ብዙ ጣጣ፣ ብዙ ብኖር ትንሽ ቁጣ ለሚያገኛት ብኩን ገላ እስኪ አምጣ ያንተን መላ። እኔማ አዎ እኔማ እኖራለሁ ብዬ ሳስብ ለመኖር ብዙ አትጓጓ፣ ፍጻሜው ነው ይህ ዘመን መንፈስህን የሚያናጋ በማለት ይሰብኩኛል። ባልኖርኩት ዛሬ መሃል ፍርሃት ይለቁብኛል። እናም እልሃለሁ፣ እናም እልሃለሁ ማኔ ቴቄል ፋሬስ ብለ በጻድቃኑ አስነግረ ክተት ዛሬ ኢትዮጵያ ላይ አንድነቷ ሳይለያይ። እሱን ነው እኔ የምሻው። ቶሎ ደርሰ ሀገራችን ሳይናወጥ መርከባችን፣ ሳንጫረስ ለዘራችን፣ ሳንጋደል ለርስታችን፣ ቶሎ ድረስ የእኛ ጌታ እንዳትቀር ለምነናል በምትወዳት ባዛኝቷ። አዎ ፈራው፣ እናገርበት አፋጣው፣ እንዳልመሰክር ልባጣው። እኔም በአቡነ ጴጥሮስ ሰቆቃ በሎሬቱ የቃል ሲቃ ሀገሬን እንዳልክዳት ሰጋው። ውድ የፍም ሀሳብ ሚዲያ ተከታታዮች፣ ግጥሙን ያቀረብኩላችሁ የዛሬ 5 ዓመት በ2008 ዓ.ም. ከታተመው የመጀመሪያው ፍም ሀሳብና ሌሎች ከተሰኘ መጽሐፌ ነው። ከዚህኛው መጽሐፌ ማለት ነው። በጊዜው ይሄን ግጥም ስጽፍ መነሻ የሆነኝ የሎሬት ጸጋዬ ገብረመድህን በዛ ዘመን የነበረውን ቁስል፣ በዛ ዘመን የነበረውን ሕመም፣ በዛ ዘመን የነበረውን መሰቅየት የገለጹበትን ሰቆቃወ ጴጥሮስን መነሻ አድርጌ እኔ ደግሞ በዚህ ዘመን በእኛ ዘመን እንግዲህ እንዳልኳቸው የዛሬ 5 ዓመት የተጻፈ ነው። ነገር ዓለሙን ስናየው ግን አሁንም ያ ግጥም እውነታውን እያሳየን ይመስላል። ከዛም አንጻር ዛሬ ላይ ይህን ባቀርብላችሁ ትንሽ ነገሮችን ታገናዝቡና ያለው ሁኔታ በደንብ ትረዱታላችሁ ብዬ አስቤ ነው። ፍም ሀሳብ እና ሌሎች ከተሰኘው መጽሐፌ ላይ አውጥቼ ያቀረብኩላችሁ ጋዜጠኛ፣ ጸሐፊና ዲዛይነር ናቲቪሎፒያ ነኝ። ለእናት ሀገራችን ኢትዮጵያ ሰላምና ፍቅርን አንድነትና መዋደድን ያብዛልን እላለሁ። የሁልጊዜ ምኞቴ እስላም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬ፣ ደቡብ ሳንባባል በአንድ ፍቅር በአንድ ጎጆ የምንኖርባትን ታላቂቷን ሀገር ኢትዮጵያን ማየት ነው። ለዛም የተመረጡ የበቁ ሰዎችን ሁሉ እንደግፋለን፣ እናወድሳለን፣ እናመሰግናለን። መርገም የሚሆኑባትንም ደግሞ እንወቅሳለን። ምክንያቱም ይህ የአገራችን ጉዳይ ነውና። ሰላም።